ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንደተለመደው በጣም አሪፍ የሆነ መረጃ ይዤላችሁ ቀርቤያለሁ። እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው ተከታተሉ፣ አብራችሁን ቆዩ።
እሺ ጓደኞቼ፣ ዛሬም እንደተለመደው እንግዲህ በጣም አስፈላጊ ከስልካችን መጥፋት የሌለበት አንድ application እጠቁማችኋለሁ። በጣም ትወዱታላችሁ ብዬ አስባለሁ። ለዩቲዩብ ቻናሌ አዳዲስ የሆናችሁ ማለትም ገና ዛሬ የገባችሁ ካላችሁ subscribe የምትለዋን click አድርጓት። በመቀጠል ከጎን የደወል ምልክቷን ነክታችሁ all በማድረግ ሁልጊዜ ቪዲዮ ስለቅ ለእናንተ ማስታወሻ ይመጣላችኋል። ቪዲዮን like በማድረግ ጀምሩ። ወደ ቪዲዮ እናልፋለን ማለት ነው። ጓደኞቼ፣ ዛሬ ይዤላችሁ የመጣሁት application ብዙዎቻችሁ ስልክ ላይ ምናልባት ሊኖር ይችላል፣ ግን ያን ያህል ጥቅሙን ላናቀው እንችላለን አብዛኞቻችን። ነገር ግን በጣም አስፈላጊ መሆኑን አሳያችኋለሁ። ይህም application Color Note ብላችሁ ትጽፋላችሁ። Color Note ብላችሁ ከጻፋችሁ በኋላ ብዙ አይነት ይመጡላችኋል። ነገር ግን ይሄ ከ100 ሚሊዮን በላይ ተጠቃሚ ያለው ነው። ምናልባት በአጋጣሚም ሆነ በተለያየ መንገድ አውርዳችሁ የተጠቀማችሁበት ሊሆን ይችላል። ነገር ግን ውስጡ ያለውን ጥቅም ሳሳያችሁ ደግሞ በጣም የበለጠ ትወዱታላችሁ ማለት ነው። ይህ application ምንድን ነው የሚያደርግልን? ለምሳሌ ማስታወሻ ደብተር እንይዛለን። እንደ ማስታወሻ ደብተር በሉት ማለት ነው። ማስታወሻ ደብተር ላይ የተለያዩ ጽሁፎችን በተለያየ ቦታ የምናገኛቸውን አስፈላጊ የምንላቸውን ጽሁፎች ከማስታወሻ ደብተራችን ላይ save አድርገን እንይዛለን። ነገር ግን ያ ደብተር ቢቀደድ ወይም አንድ ነገር ቢሆን እነዛን ማስታወሻዎች ብዙ ዘመን ያሰባሰብናቸውን ማስታወሻዎች ማግኘት አንችልም ማለት ነው። ይህ application ግን በጣም ደስ የሚለው ነገር account ማስገባት ስለምትችሉ ከዚህ ያስቀመጣችኋቸውን በሙሉ ስልካችሁ በድንገት ቢሰበር፣ የሆነ ነገር ቢሆን፣ application ኑ delete ቢሆን፣ በቃ ምንም ነገር ቢሆን በሌላ ስልክ ላይ መልሳችሁ እነዚህን ጽሁፎች ማግኘት ትችላላችሁ። በጣም አሪፍ ነው። ሌላም ጥቅም አለው። እንግዲህ application ኑ ስትከፍቱ ፍቃድ ሲጠይቃችሁ ያው እኔ እየተጠቀምኩት ስለሆነ ነው click ታደርጋላችሁ ማለት ነው። ከዚህ የፈለጋችሁትን note ኦች ማስቀመጥ ትችላላችሁ፣ ጽሁፎች ማለት ነው። የምትፈልጉትን ጽፋችሁ ወይም በተለያየ social media ላይ የምታገኙትን ኮፒ በማለት ከዚህ በማምጣት ማስቀመጥ ትችላላችሁ። ለምሳሌ እኔ የሆነ ጽሁፍ እንደዚህ እንደዚህ አድርጌ ብጽፍ በቃ ይቀመጥልኛል። ስልክ ቁጥር ሊሆን ይችላል። ለምሳሌ ውጭ ሀገር እየሆናችሁ የሆነ ስልክ ቁጥር ከዚህ save ታደርጉትና ኢትዮጵያ ስትገቡ ሌላ ስልክ እንኳ ብትቀይሩ ታገኙታላችሁ፣ account ኣችሁን በመጠቀም ማለት ነው። ስለዚህ በጣም ወሳኝ ነገር ነው። እንደ ቀላል ነገር አትዩት። የምትፈልጉትን ትጽፋላችሁ። እኔ ለምሳሌ እንደዚህ እያረኩኝ ዝም ብዬ ጽፋለሁ ማለት ነው። እንደምታዩ ዝም ብዬ ነው የምጽፈው። ይህንን save እለዋለሁ። ከላይ የ right ምልክት አለች። እሷን በምነካበት ሰዓት በቃ save ይሆናል ማለት ነው። ይሄ ጽሁፍ ይቀመጣል። የትም ብሄድ ስልኬ ቢሰበር ቢል አይጠፋም። እንዴት ነው የማይጠፋው አሳያችኋለሁ ማለት ነው። ሌላው ደግሞ ከዚህ ጋር በተያያዘ አንድ ነገር ላክልላችሁ መጀመሪያ ማለት ነው። ምንድን ነው? ለምሳሌ ስራ ለመስራት አስባችሁ የሆነ ማስታወሻ ነገር ትፈልጋላችሁ ወይም alarm ነገር ትፈልጋላችሁ ብዬ አስባለሁ። ነገር ግን ለምሳሌ 8 ሰዓት ላይ ከቀኑ 8 ሰዓት ላይ ስራ መግባት አለባችሁ። ነገር ግን ስልካችሁን እየነካካችሁ ያን ስራ ላትሰሩት ትችላላችሁ ወይም ልትረሱት ትችላላችሁ። ለምሳሌ ስራ የምትሰሩት የስራ አይነት ወይም ዩቲዩብ ቪዲዮ መስራት ከሆነ ዩቲዩብ ቪዲዮ መስራት ብላችሁ ዝም ብላችሁ ትጽፋላችሁ። ዩቲዩብ ቪዲዮ መስራት ዝም ብዬ ነው እኔ። ከዛ 8 ሰዓት ሲል ይህን ነገር screen ላይ አምጥቶ ያስታውሰኛል ማለት ነው። ይህን ለማድረግ ከላይ ሶስት ነጠብጣብ አለች። Reminder የምትለዋን የመጀመሪያዋን click በምታደርጉበት ሰዓት ሰዓቱን ከዚህ ታስተካክሉታላችሁ። ቀኑ ዛሬ ከሆነ reminder me today የሚለውን ትነኩና ከዚህ ሰዓቱን ታስተካክላላችሁ። በቃ እንዲህ አድርጋችሁ ባስተካከላችሁት done ትሉታላችሁ ከታች። በቃ ሰዓቱ ሲደርስ ያስታውሳችኋል ማለት ነው። ሌላው ነገር እንዳልኳችሁ note ኡ ነው። Note ኡን account መጠየቁ በጣም አስፈላጊ ነው። Account የምታስገቡት የት ላይ ነው? ከላይ ከታች ይችኛዋን ሶስት ነጠብጣብ ትነካዋላችሁ ማለት ነው። ከነካችሁ በኋላ archive transaction setting የሚል አለ። ከታች not sign in የሚል አለ። ለምሳሌ እኔ አሁን እስካሁን account አላስገባሁም። እኔ application ኑ ያን ያህል account የሚጠይቅ አልመሰለኝም ነበር እውነት ለመናገር ማለት ነው። እኔም አላቀውም ነበር። እንደዚህ check ሳደርግ note ኦች ምናምን እያስቀመጥን እንዴት account አይኖርም ምናምን ብዬ setting ላይ check ሳደርግ account እንደሚያስፈልገው ተረዳው። በጣም አስፈላጊ ነው። ይህኛውን ትነኩታላችሁ። ከነካችሁ በኋላ sign in with Google የሚል አለ። ከፈለጋችሁ ደግሞ እናንተ account ኣችሁ password ኡና ኢሜሉን የማታውቁ ከሆነ sign up የሚለውን ታችኛውን ነክታችሁ አዲስ ትከፍታላችሁ ማለት ነው። ይህን ኢሜይልና password ካወቃችሁ ሌላ ስልክ ላይ ገብታችሁ ማግኘት ትችላላችሁ። እኔ በጎግል የከፍተዋለሁ። ስለዚህ sign in የሚለውን እነካና account ይጠይቀኛል። ካሉት account ኦቼ ውስጥ አንዱን እመርጥለታለሁ ማለት ነው። ለምሳሌ እኔ ይህኛውን መርጬለታለሁ። ትንሽ እንጠብቀዋለን። Okay፣ 5 ደቂቃ እንጠብቀዋለን ማለት ነው። እንደምታዩት ነው። Sign in with Google ትሉታላችሁ። በቃ አሁን ጨርሷል። እንደምታዩት account ኤ ከዚህ ተቀምጧል ማለት ነው። ስለዚህ ይህን account በመጠቀም ስልኬ ቢሰበር በቃ እንደ Google Drive ማለት ነው። Google Drive ላይ ማንኛውንም ነገር ማስቀመጥ ትችላላችሁ። ስለዚህ ይህንም የምታስቀምጧቸው note ኦች የትም ብትሄዱ የት አይጠፉም። ለምሳሌ password ሊሆን ይችላል። አብዛኞቻችሁ ዩቲዩብ የከፈታችሁ ካላችሁ፣ ፌስቡክ ያላችሁ፣ የተለያዩ account password እና ኢሜል የሚጠፋባችሁ ከሆነ ከዚህ በቃ ጽፋችሁ ታስቀምጣላችሁ። ምንም ነገር አይጠፋም። Save ትሉታላችሁ ከላይ ማለት ነው። ሌላው ነገር ምናልባት የሆነ ሰው ገብቶ ይህን check ካደረገው ሊያገኘው ስለሚችል አሁን የጻፍኩትን ለምሳሌ ይሄኛውን edit የሚለውን ነክቼ ጻፍኩኝ ከዚህ። ስለዚህ ሶስት ነጠብጣቡን ነካና ምንድን ነው እለዋለሁ? Archive የሚል አለ። ይሄኛውን ስትነካው ይደበቃል ማለት ነው። ለምሳሌ archive አደረግኩት፣ ደበቅኩት ማለት ነው። የት ነው የምታገኙት? ሶስት ነጠብጣቧን ነክታችሁ ይሄ archive የሚለውን ስትነኩት ቀጥታውን የደበቃችሁበትን ማግኘት ትችላላችሁ ማለት ነው። ሌላኛው መንገድ ደግሞ አሁንም ይሄን ትነኩና በጣም አስፈላጊ ፋይል ሰው እንዳያየው የምትፈልጉ ጽሁፍ ከሆነ ወይ ስልክ ቁጥር፣ የተለያየ account password ምናምን ሊሆን ይችላል። ስለዚህ ምን ማድረግ አለባችሁ? አሁንም ሶስት ነጠብጣቧን ትነኩና lock የሚል አለ። እንግዲህ ይሄን ትነኩና password አስገቡለት ይላችኋል። ዝም ብላችሁ password ታስገባላችሁ። ያው እንዳረሱት ግን ካስገባችሁ በኋላ ለምሳሌ እኔ ለየት ያለ password ወይም ሁለቱም ተመሳሳይ እንዳረሱት save ትሉታላችሁ። አሁን ትደግሙለታላችሁ። እንደምታዩት lock ሆነ ማለት ነው። አሁን lock ሆኗል። ስለዚህ ማንም ሰው ገብቶ ይኸው እንደምታዩት click ሲያደርገው አይታይም ማለት ነው። ስለዚህ ያችን password እናስገባለን ማለት ነው። ከዛ ይከፍታል ማለት ነው። ስለዚህ ይህ application ቀላል አይደለም። በጣም የስልካችን ላይ ያለ ማስታወሻ ደብተር ማለት ነው። ሌሎች ነገሮችም ለምሳሌ የዩቲዩብ ቪዲዮ ሊሆን ይችላሉ። ለምሳሌ ይህን ቪዲዮ ነካሁኝ ማለት ነው። አሁን ይህን ቪዲዮ በቃ እንዳይጠፋብኝ ከፈለግኩኝ፣ note ላይ እንዲቀመጥ ከፈለግኩኝ share የምትለዋን ነክታችሁ ራሱ Color Note የሚለው application ይመጣላችኋል። እሱን ስትነኩት link ኡን ያስቀምጥላችኋል። በፈለጋችሁ ጊዜ መታችሁ ይሄኛውን መመልከት ትችላላችሁ ማለት ነው። ይኸው እንደምታዩት ይሄ ነው። አሁን click ሳደርገው ቀጥታ ወደ ዩቲዩብ ነው የሚወስደኝ ማለት ነው። ስለዚህ በጣም አሪፍ ነው። ማንኛውንም ፋይል link ኦች ማስቀመጥ ትችላላችሁ። App ኡ በርካታ ነገሮች አሉ። ለምሳሌ ይህን background color ኡን መቀየር ከፈለጋችሁ መቀየር ትችላላችሁ። ለምሳሌ ከታች ትወጡና ሶስት ነጠብጣቡን ትነካላችሁ ከላይ ወይም ከታች ትነኩና ይሄኛውን እችኛዋን click በማድረግ default color የሚለውን መቀየር ትችላላችሁ ማለት ነው። ስለዚህ ይኸው እንደምታዩ color ኡን በመቀየር የፈለጋችሁትን ማሳመር ትችላላችሁ ማለት ነው። እንግዲህ ይህን ይመስላል። በጣም እንደምትወዱት ተስፋ አድርጋለሁ። እንደዚህ ጠቃሚ ነገሮች ሲኖሩ እየመጣሁ የማሳውቃችሁ ይሆናል። ቪዲዮ like፣ share፣ subscribe አድርጉ። በቀጣይ በሌላ መረጃ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።